ቻርለስ ስፔንሰር ቻፕሊን ዓለም ያለምንም ቋንቋ አንድ ካደረጉና የወተት ፍልቃቂውንም ድርድሩንም ወልጋዳውንም የነጩንም የጠቁሩንም ጥርስ ካስከፈቱት፣ ሆዳችንን ይዘን በሳቅ ትንሽ እረፍት ከሰጡን ምጡቅ ሰዎች መሃል ብንጠራው ያለምንም ቅድመ ሁኔታ የምናስቀምጠው ሰው ነው። የምናውቀው እጅግ ቀልብ በምትስበው ባለክብ ኮፍያውና ትንሿ ከዘራው ሲሆን ዋነኛው የሳቃችን ምንጭ ግን ከአፉ በላይ ካፍንጫው በታች ያለችው ሪዙ ናት። ሸፋፋ ባለእግር ወጣ ያለ አስተሳሰብ የእሱ መለያ ነው። ነገሩ ግን ለብዙዎች ማስተማሪያ የሚሆን ትልቅ የህይወት መንገድ ያለፈ ብርቱ ሰው መሆኑንና የሳቃችን ግኝት ብሶት፣ ሐዘን፣ ረሃብ የወለደው ፈጠራ ነው ብንላችሁ ወዴት ወዴት ትሉ ይሆናል። ወርቅ በእሳት ይፈተናል አደል ነገሩስ? ይሄም ሰው ታዲያ የሚነገርለትና ለዚህ ክብርና አድናቆት ለሰራቸው ድንቅ ድንቅ ስራዎች ያለፈበት የህይወት ውጣ ውረድ በሰፊው ቢይዝም የብዙውን ትኩረት አላገኘም ይሆናል። ቻርለስ ስፔንሰር ቻፕሊን የተወለደው እንደ አውሮፓውያን አቆጣጠር በ1889 በእንግሊዝ ለንደን ከተማ ውስጥ ሲሆን ቻፕሊን ያደገበት ቤተሰብ ለመድረክ ቅርብ ስለነበር የእሱም ጽኑ የሆነ የተዋናይነት ድፍረትና ፍላጎት የመጣው ከዛ ሳይሆን አይቀርም። እናቱ ሀና ሙዚቀኛ የነበረች ሲሆን አባቱ ደግሞ ኮሜዲያን በመሆን ትንሽ ጊዜ አገልግሏል። ይህ ደግሞ ለቻርሊ ከቤተሰቡ የወረሰው ብቸኛ የጥበብ ፍላጎት በመውረስ ዝናን እንዲያገኝ ካስቻሉት የቤተሰብ ተጽዕኖዎች ውስጥ ዋነኛው ምክንያት ነው። በ1990 የቻርሊ አባት የተለያዩ ስራዎችን ለመድረክ ያቀረበበትና የተለያዩ ከተሞች በመሄድ ገንዘብ የሰራበት ጊዜ ቢሆንም ለጥፋት እንጂ ለልማት ሳያውለው ቤተሰቡን ከዳ፣ ጥሏቸው ኮበለለ። ቤተሰቡ የማይወጡት የኑሮ አዘቅት ውስጥ አስገብቶ የአልኮል ሱሰኛ በመሆን ሕይወቱን መግፋቱን ተያይዞ አሳልፏል። እናቱ ሀና ልጆቿን ለማሳደግ ኃላፊነት ለእናት ብቻ የተሰጠ ይመስል ተያዘችው። አማራጯ መታተር ላይ ታሽ ማለት ላይ ስለሆነ ቻርሊም ቢሆን ከልጅነቱ ጀምሮ በለንደን ጎዳናዎች ላይ ያልሞከራቸው፣ ያልተቀጠረባቸውና ያልሰራባቸው ስራዎች የሉም ማለት ይቻላል። የእናቱን ተሰጥኦ በመመልከት መድረክ መቆምን አብዝቶ ወደደ። ሕይወት ከየት ወዴት መቼና በምን አጋጣሚ ምን ጋር እንደምትጥል አይታወቅምና ቻፕሊን ገና 5 ዓመት ልጅ በነበረበት ወቅት እናቱ ሀና መድረክ ላይ እንደለመደችው የሙዚቃ ስራዋን በማቅረብ ላይ ሳለች የዕለት ጉርሳቸውን የምታገኝበት ድምጿ ቀጥ አለ። ቁርጥርጥ በሚል የሲቃ ድምፅ አድማጮች ጆሮ መድረስ አልቻለም። በዚህ የደነገጠው የፕሮግራም አዘጋጆች ማስመሰል፣ ቀልድ፣ ትወና የሚሞክረው ቻፕሊን ወደ መድረክ አወጡት። የእናቱን ድምፅ እያስመሰለና ቀልድ እየጨማመረበት አቅርቦ ሲወርድ ከተመልካቾች ያልተጠበቀ አድናቆትንና ሙገሳን አገኘ። ሆኖም ብዙ ነገር የተደራረበባት ሀና ከዚያ ጊዜ ጀምሮ የአእምሮ መቃወስ አጋጥሟት ምንም ነገር ማድረግ ተሳናት። ወላጆቹ ከተለያዩና እነዚህ ሁሉ ችግሮች በላይ በላይ በተደራረቡበት ጊዜ ቻርሊና ወንድሙ ወደ አባታቸው በመሄድ ኑሯቸውን ለማድረግ ቢወስኑም ብዙም አላዛለቃቸውም ነበር። ምክንያቱ ደግሞ የአባቱ ከልክ ያለፈ የመጠጥ ሱስ ልጆቹን ለማሳደግ ቀርቶ ለዕለት የመጠጥ ፍጆታው የሚበቃ ባለመሆኑ። ታዲያ የነ ቻርሊ ጣፋንታ በተለያዩ ማደጎ ቤቶች በመዘዋወር ቢሆንም ረሃብና ዱላው የበዛባቸው ጊዜ ጥለውት ኮብልለዋል። ሕይወት የማታስገባው የማታስወጣው ፈተና የለምና ቻርሊ ለህልሙና ለሆዱ ደከመ። ህልሙንና ሆዱን ለማሳካት ቀን ቀን ጋዜጣ እንዲሁም የጎዳና ላይ ስራዎችን ሲያከናውን ይውልና አመሻሹን ደግሞ ነፍሱን ወደምታሰክረው ቲያትር ቤት፣ ሲኒማ ቤቶች ጎራ በማለት ከመመልከት ጀምሮ ብቃቱን የማስመስከር ተግባር የየዕለት ስራ ሆኖ የተሻለ ለመሆን የሚያደርገውን ቁርጠኝነት አሳይቷል። መድረክ ላይ ቻርሊ ቻፕሊን ለተመልካቾቹ እንደ ቀልድ አንድ ቀን አንድ ቀልድ ነገራቸው። ሁሉም ታዳሚዎች በጣም ሳቁ። ቻርሊ ያንኑ ቀልድ አሁንም ደገመላቸው። ጥቂት ብቻ ሰዎችም ሳቁ። አሁንም ያንኑ ቀልድ በድጋሜ ለሶስተኛ ጊዜ ቀለደ። ማንም ግን በሶስተኛው ቀልድ አልሳቀም። ከዛም እነዚህ የሚያማምሩ ንግግሮቹን ተናገረ። በአንድ ቀልድ ደጋግማችሁ ካልሳቃችሁ ለምን በአንድ የሚያስጨንቃችሁ ችግር ወይንም ስጋት ላይ ደጋግማችሁ የምታዝኑት? ስለዚህ ሕይወት ሁሌም በአግባቡ ተደሰቱባት፣ ውብ ነች አላቸው። ቻርለስ ስፔንሰር ቻፕሊን ከ1908 ሕይወቱን የሚቀይር ነገር ተከሰተ። ፍሬድ ካርኖ Report Oil Company ጋር ተቀላቀለ። The Dark ን ተጫወተ። ሕይወት ለ1 ብር ለመውጣት አሳይታ የነበረው ፈተና ክሳው ረብጣ ገንዘብ ላይ ጣለችው። ከብዙ እውቅ ተዋንያን ጋር የመተዋወቁን ዕድል አገኘ። በዚህን ወቅት የኪስቴል አስቂኝ ተከታታይ ፊልም እንዲተውን በፊልም አዘጋጁ ማክ ሴኔት ተመርጧል። በእነዚህ ቀደምት ፊልሞቹ ውስጥ ቻርሊ ቻፕሊን የራሱ የታወቀበት ትወና ዘይቤን ቀየረ። በመቀጠል የሚታወቅበትን The Tramp የተባለውን ገጸ ባህሪ ፈጠረ። ቻፕሊን ከ30 ያላነሱ ትናንሽ ፊልሞች ላይ ከተሳተፈ በኋላ የማክ ሴኔት ፍጥነትና ውጥረት የበዛበት የፊልም አሰራር ዘዴ የራሱን ተሰጥኦ እየገደበበት እንደሆነ ተገነዘበ። በዚህ ምክንያት ኤሳይኔ ስቱዲዮ ለመስራት ወሰነ። በዚህ ወቅት ከሰራቸው ፊልሞች ውስጥ የተወሰኑት The Tramp ና The Champion ሲሆኑ ሁሉም በአስቂኝነታቸው ይታወቃሉ። በ1917 የሰራቸውን ፊልሞች ጨምሮ ከበፊቶቹ የተሻለ የኮሜዲ ይዘት የነበራቸውን ፊልሞች ሰራ። በ1918 ቻርሊ ቻፕሊን የራሱን ስቱዲዮ በማቋቋም ከናሽናል ፊልም ከተባለ ድርጅት ጋር የ1 ሚሊዮን ዶላር ውል በመፈረም የድምፅ አልባ ፊልሞችን ለመስራት ተዋዋለ። ከእነዚህ ፊልሞች ውስጥ Dog's Life የተባለው ፊልም የአንድን ውሻ ሕይወት ቻርሊ ከሚታወቅበት ገጸ ባህሪ ጋር አወዳድሮ ሰራ። Shoulder Arms የተባለው ፊልም ደግሞ የሁለተኛውን የዓለም ጦርነት በአስቂኝ ሁኔታ ያቀረበበት ነበር። The Kid የተባለው ፊልም ደግሞ የእሱን አሳዛኝ የሆነ የድህነት ኑሮም ይዳስሳል። ቻርሊ ቻፕሊን ለብዙዎች በተገኘበት አጋጣሚ ንግግሮችን ሲያደርግ ሕይወት ብዙ ጊዜ ፈትናው በጥሩ ውጤት አልፌያለሁ ይላል። ቻርሊ ቻፕሊን 88 ዓመት በሕይወት ኖሯል። ከዚህ ሁሉ ዘመን በኋላ የተውልን አራት አረፍተ ነገሮች ብቻ ነበሩ። ምንም ነገር ዘላለማዊ አይደለም። ሌላው ቀርቶ ችግሮቻችንም ጊዜያዊ ናቸው። በዝናብ ውስጥ መሄድን እወዳለሁ፣ ምክንያቱም እንባዬን ማንም አያይብኝምና። በሕይወታችን ታላቁ የባከነው ቀን ሳንስቅበት የዋልንበት ቀን ነው። በዓለም ላይ ምርጥ ስድስት ዶክተሮች አሉ። ፀሐይ፣ እረፍት፣ የሰውነት እንቅስቃሴ፣ አመጋገብ፣ የራስ ክብርና ጓደኛ ናቸው የሚለው ቻርሊ እነዚህን ጠብቋቸውና ሕይወትን አስደሳች አድርጓቸው። ጨረቃን ካያችሁ የተፈጥሮ ውበትን ታያላችሁ። ፀሐይንም ካያችሁ የፈጣሪ ኃይልን ታያላችሁ። መስታወትን ካያችሁ የፈጣሪን ትልቅ ጥበብና ፍጡር ታያላችሁ። ስለዚህ በፈጣሪያችሁ እመኑ ይላል። እኛ ሁላችንም ቱሪስቶች ነን፣ የጉዞ ወኪላችን ደግሞ ፈጣሪ ነው ሲል እሱ የእኛ መጓጓዣ ቆይታችንን፣ የመስተንግዶ ሁኔታችንን፣ መዳረሻችንን ሁሉ የሚያውቀው እሱ ነውና እንመነው። በሕይወታችን ደስተኛ እንሁን። ሕይወት ጉዞ ናትና ዛሬ በአግባቡ ኑራት፣ ነገ ላትኖር ትችላለህና ይላል። አሁን ድረስ ዘመናዊ ሽሬ ስራዎችን ትቶልን ያለፈው ቻርሊ ለብዙዎች የሚሆንና የሚያነቃ የህይወት ውጣ ውረድን ቢያሳልፍም ሕይወት ለጠነከረ ፊቷን እንደማታዞር ማሳያ አድርገዋለች። እኛም ታዲያ ያገሬው ሰው ስኬት ያለ ጥረት የለምና ለፈተና እንዘጋጅ የሚል መልእክታችንን አስተላለፍን። ለዛሬ አበቃን።